ደስተኛ ሆነን እንድንኖር ትልቁ ሚስጥር ምንድን ነው? በህይወታችን ስድስት ሚስጥራቶች አሉ። የሰው ልጅ ደስተኛ ሆኖ የሚኖርበት ትላልቅ ምክንያቶች ስድስት ናቸው። የመጀመሪያውና ዋነኛው የፍላጎቱ መሟላት ነው። የሰው ልጅ በጣም ብዙ ፍላጎቶች አሉት። Especially ደግሞ basic need የምንላቸው ማለት ነው። የሚመገበው፣ የሚለብሰውና የሚኖርበት መጠለያ። እነዚህ ነገሮች አይምሮ በሚፈልገው በሚጓጓለት ልክ ማግኘት ሲችል ወይም እነዚህ ነገሮች ሲሟሉለት የሰው ልጅ ደስተኛ መሆን የሚችልበት አንዱ ሚስጥር ነው። Really እውነት ነው። የሰው ልጅ ፍላጎት ይሟላል ብሎ ማሰብ ከባድ ነው። ነገር ግን special need ወይንም basic need የምንላቸው ነገሮች በተሟሉለት ቁጥር የሰው ልጅ ደስተኛ መሆን በተለየ መልኩ የሚጨምርበት probability ከፍተኛ ነው። So የመጀመሪያውና ትልቁ የሰው ልጅ ደስተኛ የሚሆንበት ሚስጥር የፍላጎቱ መሟላት ነው። ስለዚህ እነዚህን ፍላጎታችንን እንዴት አድርገን ማሟላት አለብን? እነዚህን ስናሟላ ስለሆነ ደስታችንን ማግኘት የምንችለው። እነዚህን የምግብ ፍላጎታችንን፣ የልብስ ፍላጎታችንን፣ የመጠለያ ፍላጎታችንን፣ የትራንስፖርት አገልግሎት ፍላጎታችንን፣ እነዚህ ፍላጎታችንን basic የሆኑ ፍላጎቶቻችንን በተመሳሳይ basic ያልሆኑ ፍላጎቶቻችንን እንዴት ማሟላት እንዳለብን የኛ ኃላፊነት ነው፣ ሙሉ ደስታችንን በህይወታችን ለማግኘት። የሁለተኛው የሰው ልጅ ደስተኛ የሚሆንበት ትልቁ ሚስጥር ምንድን ነው? በሰዎች ዘንድ ተወዳጅ መሆን። እውነት ለመናገር በሰዎች ዘንድ ተወዳጅ አለመሆን ቅብዝብዝነትንና ደስተኛ አለመሆንን ይፈጥራል። ልክ እንደ basic need የሚቆጠረው በሰዎች ዘንድ ያለው respect፣ ሰዎች ስለሱ ያላቸው ምልከታ፣ ሰዎች ስለሱ ያላቸው አመለካከት በሱ ዘንድ የሚፈጥረውን ደስታ በእጅጉ ይወስናሉ። So በሰዎች ዘንድ ተወዳጅ መሆን ደስታን በእጅጉ ይፈጥራል። ስለዚህ ማድረግ ያለብን ምንድነው? በሰዎች ዘንድ ተወዳጅ የሚያደርጉንን ተግባራቶች ለመተግበር መሯሯጥ አለብን። ለምን? ለራሳችን እውነተኛ ደስታ ስንል ማለት ነው። ደስታችንን ለመሸመት ስንል። ምክንያቱም በሰዎች ዘንድ መወደድ ትልቁ የደስተኝነት ሚስጥር ነው። በሰዎች ዘንድ መጠላት ግን ደስታ ከውስጣችን እንዲጠፋ ወይንም በሀዘን እንድንወረስ ያደርገናል። So በሰዎች ዘንድ ተወዳጅ የሚያደርጉ ተግባራቶች ምን ምን ናቸው? እነሱ ተግባራቶች ላይ እናዘውትር። ሁሉም ሰው accept ሊያደርጋቸው የሚችሉ ተግባራቶች ላይ እናዘውትር። ሶስተኛ ደስተኛ ሆኖ የመኖር ሚስጥር የቤተሰብ መስተካከል ነው። ማንኛውም ሰው ቤተሰቡ በሚፈልገውና በሚያስፈልገው አቅጣጫ manage ሲሆንለት በእጅጉ ይደሰታል። ቤተሰቦቹ ጤነኛ ሲሆኑ፣ የሚስማሙ ሲሆኑ፣ ሰላም ሲሆኑ፣ ሙሉነት በቤተሰቡ ውስጥ ሲሰፍን really እጅግ በጣም ደስተኛ እንድትሆን ያደርጋል። ስለዚህ የሰው ልጅ በትልቁ እዚህ ዓለም ላይ ደስታውን ከሚፈጥርለት አንዱ የቤተሰቦቹ መስተካከል ነው። የቤተሰቦቹ ፍቅር መሆን፣ የቤተሰቦቹ ጠግቦ ማደር ወይንም በልቶ ማደር፣ ተመግቦ ማደር፣ የቤተሰቦቹ ደስተኛ መሆን፣ እንደ አጠቃላይ ቤተሰቦቹ የተስተካከለ life መኖራቸው የእሱን ደስታ በእጅጉ decide ያደርጉታል ማለት ነው። So የራሳችንን ደስታ ለማግኘት ስንል ወይንም ደግሞ እውነተኛ ደስተኛ ለመሆን ስንል የቤተሰባችንን ፍቅር የሚረጋግጥበትን መፍትሄ መፈለግ አለብን። ቤተሰባችን የተስተካከለ እንዲሆን፣ ቤተሰባችን ደስተኛ እንዲሆን፣ መኖር ባለባቸው መልኩ መኖር እንዲችሉ የማድረግ ስራ መስራት አለብን። አባት ልጆቹ ደስተኛ መሆን ሲችሉ የእሱ ደስታ create ይደረጋል፣ ይፈጠራል። So የቤተሰብ መስተካከል የእኛን ደስታ ነውና የሚፈጥረው አብዝተን ለቤተሰቦቻችን መስተካከል ወይንም ደግሞ ደስተኛ ሆኖ መኖር ትልቅ ኃላፊነት ይጠበቅብናል፣ ደስተኛ ሆነን መኖር እንድንችል ማለት ነው። አራተኛ ደስተኛ የመሆን ሚስጥር በሃይማኖት መጠንከር ነው። ከብዙ ሰዎች ሰምታችሁ ሊሆን ይችላል። በሃይማኖት መጠንከር ማለት ትክክለኛ የመንፈስ ጥንካሬ ወይንም ደግሞ ነፍሳችን የሚገባትን ነገር ማግኘት ስትችል really አንተ ደስተኛ መሆን ትችላለህ። ነፍስህ ማግኘት የሚገባትን ነገር ማግኘት ስትችል፣ ማድመጥ የሚገባትን ማድመጥ ስትችል፣ መልካም ስራ መስራት ስትችል፣ ፈጣሪዋ ካዘዛት environment መዋል ስትችል፣ ያን ጊዜ አንተ የማታውቀው ደስታ ውስጥህን ይወረዋል። So በሃይማኖት መጠንከር ስንችል፣ ሁላችንም በያለንበት ሃይማኖት መጠንከር ስንችል፣ ሙስሊሙን በእስልምናው፣ ክርስቲያኑን በክርስትናው በየራሱ ሃይማኖት መጠንከር ሲችል የራሱን ደስታ ማረጋገጥ ይችላል፣ ደስተኛ መሆን ይችላል ማለት ነው። ይህ አራተኛው ደስተኛ የመሆን ሚስጥር ነው፣ በሃይማኖት መጠንከር። አምስተኛ ደስተኛ የመሆን ሚስጥር የቀን ተቀን መሻሻል መኖር። ሰው ዘወትር ተመሳሳይ የሆነ life ከሆነ የሚኖረው ደስታ ቢስ ነው የሚሆነው። Day to day የሚቀየርበት ነገር ከሌለ፣ የሚሻሻልበት የሚለወጥበት ምንም አይነት ነገር ከሌለ ደስተኛ መሆን አይችልም። ነገር ግን ሰው ቀን በቀን የሚያሻሽለው፣ የሚለውጠው፣ የሚቀይረው ነገር ካለ really ደስታውን በዛው ልክ እየጨመረ ነው የሚሄደው። ዛሬ በዚህ በዚህ ተቀየርኩ ብሎ ራሱን ስለሚያዳምጥ መቀየሩ በብዙ ያስደስተዋል። So የቀን ተቀን መለወጥ፣ የቀን ተቀን መቀየር በእጅጉ ደስታን ይፈጥርልናል። ስድስተኛና የመጨረሻው ደስተኛ የመሆን ሚስጥር ምንድን ነው? መልካም ስራዎችና በጎ ተግባራት። በምንሄድበት፣ በምንውልበት፣ በምናድርበት ቦታ ሁሉ ንግግራችን፣ ስራችን፣ ከሰዎች ጋር ያለን ግንኙነት ሁሉ መልካም እስከሆነ ድረስ ደስተኛ መሆን እንችላለን። ሰዎችን መርዳት በምንችለው ልክ መርዳት ስንችል፣ ሰዎችን ማገዝ በምንችለው ልክ ማገዝ ስንችል፣ ለሰዎች መኖር ስንችል፣ ለራሴ ከሚል ጉድጓድ ውስጥ መውጣት ስንችል really እኛ ደስተኛ ሆነን መኖር እንችላለን።
ስለዚህ መልካም ስራዎችን በህይወታችን ባበዛን ቁጥር፣ ለሰዎች መልካም ነገሮችን ተግባራዊ ባደረግን ቁጥር የራሳችንን ደስታ ነው build የምናደርገው። So በህይወታችን እነዚህን ስድስት ነገሮች ተግባራዊ በማድረግ እውነተኛ ደስታን መፍጠር እንችላለን። ፍላጎታችን እንዲሟላ ቅድሚያ መክፈል የሚገባንን መስዋዕትነት ሁሉ መክፈል አለብን። በጊዜያችን መትጋት መስራት አለብን። ሁለተኛ፣ በሰዎች ዘንድ ተወዳጅ የሚያደርጉንን ተግባራቶች ላይ መሰማራት አለብን። በሰዎች ዘንድ ወይም ማህበራዊ ግንኙነታችን ያማረና የተስተካከለ እንዲሆን በብዙ መጨነቅ አለብን። ምክንያቱም የደስታችን ምንጭ ይሄ ነዋ። ሶስተኛ፣ ለቤተሰባችን መስተካከል በብዙ መጨነቅ አለብን። ብዙ ሰው ትመለከታላችሁ፣ ለልጁ ደንታ ሲኖረው አይስተዋልም። በዚህም የራሷን ደስታ ነው የምታጣው። ለቤተሰቦቹ careless የሆነ ሰው በምንም ተአምር ደስተኛ ሊሆን አይችልም። ቤተሰቦቹ የተስተካከለ life የማይኖሩ ከሆነ ወይንም ደግሞ ባክነው እየተሰቃዩ ከሆነ እሱ ደስተኛ ይሆናል ብሎ ማመን በጣም ከባድ ነው። በምንም ተአምር ደስተኛ መሆን አይችልም። Maybe በአልኮል ራሱን ሊሸውድ ይችላል። ደስተኛ የሆነ መስሎ መኖር ይችላል እንጂ ደስተኛ መሆን አይችልም። Really ደስተኛ መሆን አይችልም። በተመሳሳይ ምንድን ነበር ያልኳችሁ? በሃይማኖት መጠንከር። ሁላችንም በያለንበት ሃይማኖት መጠንከር አለብን። በተመሳሳይ የቀን ተቀን መሻሻላችንን ልናዳብር ያስፈልጋል። ዛሬ ከትላንቱ ይልቅ ምን ተሻልኩ? ከትላንቱ ዛሬ ምን ተቀየርኩ? ነገስ ምን ማሻሻል አለብኝ? Day to day ራሳችንን update የምናደርግበት የሆነ something ሊኖር ይገባል እንጂ ዝም ብለን ቀን በቀን ተመሳሳይ የሆነ life ን፣ ተመሳሳይ የሆነ አኗኗርን መኖር የለብንም። ቀን በቀን መሻሻልን ማሳየት አለብን። በዚህም ደስተኝነታችንን እናረጋግጣለን ማለት ነው። የመጨረሻው ምንድን ነበር ያልኳችሁ? መልካም ተግባራቶችን መስራት በእጅጉ ደስታን የሚፈጥርልን ነገር ነው። ስለዚህ እነዚህን ስድስት ነገሮች በህይወታችን ተግባራዊ በማድረግ እውነተኛ ደስታ በህይወታችን እንዲሰርጽ ማድረግ እንችላለን። So እነዚህ ስድስት ነገሮች ደስተኛ የሆኑ የመኖር ሚስጥራት ናቸው። ስንቶቻችንን በእነዚህ ነገሮች perfect የሆነን ወይንም ደግሞ እነዚህን ተግባራዊ በማድረግ ደስታችንን ማግኘት የቻልነው? በእርግጠኝነት ከዚህ ቪዲዮ በኋላ እነዚህን ስድስት ነገሮች ተግባራዊ በማድረግ እውነተኛ ደስታችንን ወደ ራሳችን ለማምጣት ወይንም ደስተኛ ለመሆን በእጅጉ እንተጋለን ብዬ አምናለሁ። ውድ የዳጉ ቶፕ ቲዩብ ተከታታዮች፣ የዛሬው መልእክት ይህ ነበረ። በእርግጠኝነት ሀሳቡን እንደምትወዱት አምናለሁ። ለብዙዎች እንዲደርስ like እና share ማድረጋችሁን እንዳትዘነጉ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ፣ ቤተሰብ ካልሆናችሁ subscribe በማድረግ ቤተሰቡን all የሚለውንም የ notification ምልክት ተጫኑ። ይህ ይስተካከል፣ ይህ ይጨመር፣ ይህ ይቀነስ የምትሉትን ማንኛውንም አስተያየት በ comment box ላይ ጻፉልኝ። አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን።